አረንጓዴ አሻራ መርሃ ግብር የታቀደለትን ግብ እንዲመታ ተቋማት የበኩላቸውን ሚና እየተወጡ ይገኛሉ። የደቡብ ኢትዮጵያ ክልል ፖሊስ ኮሚሽንም በወላይታ ዞን የአረንጓዴ አሻራ ማኖር መርሃ ግብር አከናውኗል። ተሳታፊዎች ይህንን እድል በማግኘታችን ደስተኛ ነን ይላሉ።
ለ6 ዓመታት ያክል በየዓመቱ በተከታታይ ችግኝ ተከላ እየተደረገ ነው። በየዓመቱ ሁሉም እየተሳተፍን ነው። አሁንም ለስድስተኛ ጊዜ ለችግኝ ተከላ ለመብቃትና እንደዚህ በዚህ መልኩ በመሳተፈ በጣም ደስ ብሎኛል። እንግዲህ ያው አካባቢ የተራቆቱ አካባቢዎችን የማልማት እንደገናም ደግሞ የአካባቢውን ስነ ምህዳር ከመጠበቅ አንጻር ችግኝ ተከላ በጣም ወሳኝና አንገብጋቢ ስለሆነ በዚሁ ተሳትፎ በማድረግ በጣም ደስተኛ ነኝ።
የችግኝ ተከላው ዛሬ በጣም ጥሩ ነው። በአጠቃላይ የዞን ፖሊስ መምሪያ፣ የክልሉ ፖሊስ ኮሚሽንና አጠቃላይ የሶዶ ከተማ ፖሊስ አባላት ናቸው የተሳተፉ ያሉት። በአጠቃላይ 3000 ችግኞችን ነው ለመትከል ያቀድነው። በዚህ መሰረት 3000 ችግኞች ተተክለዋል። እንደ አጠቃላይ ግን እንግዲህ የፖሊስ ኮሚሽኑ የሚሰራቸው በርካታ የልማት ስራዎች አሉ። በዚህ መሰረት እንግዲህ ከማህበረሰቡ ጋር ከወንጀል መከላከሉ ጎን ለጎን የልማት ስራውን ለመስራት ፖሊስ አቅዶ እየሰራ ነው ያለው።
የሀገራችን መንግስት ካስተላለፈው መልእክት አኳያ ችግኝ ለመትከል በመምጣታችን እኔም ቢሆን ሌሎች ከእኔ የሚመራቸው የአድማ ብተና ኃይላት በጣም ደስተኞች ነን። ደስተኛ መሆናችንን በዚያው አጋጣሚ ለመግለጽ እፈልጋለሁ። ወንጀል መከላከል ጎን ለጎን በልማት ስራ ላይ በጣም እየተሳተፍን ነው። ይሄ ብቻ ሳይሆን ካምፕም ውስጥ የተለያዩ የልማት ስራዎች የራሱን መኖሪያ ካምፕ መገንባት፣ ሌሎች የልማት ስራዎችን ሰራዊቱ በየካምፑ እየሰራ ይገኛል።
የጸጥታው አካል ወንጀልን ከመከላከል ባለፈ ማህበራዊ ጠቀሜታ ባላቸው ጉዳዮች ላይ መሳተፉ ከህብረተሰቡ ጋር ይበልጥ ያቀራርበዋል ባይ ናቸው።
ችግኝ መትከል መርሃ ግብሩ አንደኛ ፖሊስ ከወንጀል መከላከሉ ተግባር በተጨማሪ ከአካባቢው ህብረተሰብ ጋር በመሆን የአካባቢውን ልማት ማስቀጠል እንደ አንድ አማራጭ አድርጎ እየተንቀሳቀሰ ይገኛል። በዚህም የተነሳ የክልሉ ፖሊስ ኮሚሽንና የዞኑ ፖሊስ መምሪያ አባላት ይህን የችግኝ መትከል ፕሮግራም በትልቅ ወኔና ፍላጎት በማከናወን ላይ እንገኛለን።
ችግኝ ተከላው በነቂስ ነው የወጣ ነው። ከከተማም አባል ይዘን ደግሞ ከዞን ከክልል የተዋቀረ የፖሊስ ኃይል ነበረ። በጣም ደስ የሚል በሚል ሁኔታ ተከላውን አድርገናል። ከዚህ በፊት እንደ ሶዶ ከተማ ከላይ በኩል የተከልነው አሻራ ነበረ። አሁን ላይ ግን ከክልል ጋር አንድ ላይ ሆነን ይህንን ቦታውን ወስደን ተከላውን አድርገናል።
የወንጀልና ትራፊክ ምርመራ ዘርፍ ኃላፊው ምክትል ኮሚሽነር ሲሳይ ዳካ ችግኞችን ተክሎ የመንከባከብ ባህል አብሮ ሊያድግ እንደሚገባ ያነሳሉ።
ችግኞችን ተክለን ብቻ የምንሄደው ሳይሆን ችግኞችን ተከታትለን መንከባከብ ያስፈልጋል። Already ልጆቻችን በዚሁ ልክ እንደምናሳድጋቸው ልክ ችግኞችም እንደ ልጆቻችን ቆጥረን በየጊዜው መኮትኮት፣ ውሃ መስጠት፣ አንዳንድ ነገሮች ማዳበሪያም ካስፈለገ ማዳበሪያ በመስጠት ችግኞች እንዲፈሉ ማድረግ፣ እንዲያድጉ የማድረጉ ነገር የሁሉም ሚና ነው።
የደቡብ ኢትዮጵያ ክልል ፖሊስ ኮሚሽን ባዘጋጀው በዚህ መርሃ ግብር እስከ 3000 የሚደርሱ ችግኞች መተከላቸውን የኮሚሽኑ ሕዝብ ግንኙነትና ገጽታ ግንባታ ዳይሬክቶሬት ዳይሬክተሩ ኢንስፔክተር አሸናፊ ኃይሌ ያብራራል።
የደቡብ ኢትዮጵያ ክልል ፖሊስ ኮሚሽን አዲስ እንደመሆኑ አንጻር ወደዚህ ክልል ከመጣና ስራ ከጀመረ በኋላ በተለያዩ የማህበረሰብ ተኮር ስራዎች ላይ እየተሳተፈ ይገኛል። ይህ የክረምት ወራት የችግኝ ተከላ ፕሮግራምም የዚሁ አንድ አካል ነው። በዚህ ፕሮግራም ላይ የተዘጋጁ መሬቶችን ቅድመ ማዘጋጀት ስራ ተሰርቷል። ከዛም በኋላ ከከተማው ግብርና ጽሕፈት ቤት ጋር በመነጋገር ወደ 3000 የሚጠጉ ሀገር በቀል ችግኞች እንዲዘጋጁ አድርገናል። በዛሬው ዕለት እንደሚታወቀው የክልሉ ፖሊስ ኮሚሽን፣ የወላይታ ዞን ፖሊስና የሶዶ ከተማ ፖሊስ አስተዳደር የፖሊስ አባላት የተሳተፉበት የችግኝ ተከላ መርሃ ግብር ዛሬ በምታዩት መልኩ በሶዶ ዙሪያ አካባቢ አረንጓዴ ልማት balance ወይንም ደግሞ ሚዛን በመጠበቅ ሰዎች ጤናማ ኑሮ እንዲኖሩ በማስቻሉ ይህን የገባው ተቋማችን እኛም በዚህ ጉዳይ ላይ መሳተፍ አለብን በሚል የዛሬውን መርሃ ግብር አዘጋጅተዋል ማለት ነው።
በዚህ አረንጓዴ አሻራን የማኖር መርሃ ግብር በአብዛኛው ሀገር በቀል ችግኞች ተተክለዋል።